ዝም ብዬ ፎቶው ብቻ።
ምንም ቢኖርሽ ምንም አይገርምም። ሁለተኛ ነገር ደግሞ ይህንን ፎቶ የሆነ አብረው ልጅ ሆኖ ትምህርት ቤት ምናምን ነገር የሆነ በቃ ከጎኗ ቆመው ምናምን አብረው የሰሩት አይተነዋል እኮ፣ ምንም ሚስጥር አይደለም እኮ። ይሄ እኮ ቲክቶክ ላይ እየተፈጠረ ነው። ቲክቶክ ላይ እኮ እየተለቀቀ ነው፣ ቆይቷል ከተለቀቀ። ስለዚህ ምን ይገርማል አሁን ይሄ ምኑ ነው ሚስጥሩ? ሚስጥር ወጣ፣ የሀይሚ ሚስጥር ወጣ እያልሽ የምታሽቀብጪው እንዴ? አንቺ በእሷ ለመለወጥና በእሷ ለመቀየር የእሷን የዱሮ የህይወት ታሪክ እየጎረጎርሽ የምታመጩ ምን ምን ይጠበስሽ እንዴ? ምንድን ነው በአምና በሬ ያረሰ ሰው አለ እንዴ? በአምናው በሬ ያረሰ ሰው አለ? የለም። ይሄ ያለፈ ነው። እሱም ደግሞ እኔ በደንብ ደርሼበታለሁ። ጓደኝነት ሲጀመር ራሱ በደንብ አይቀራረቡም ነበር። አንድ ቀን አብረው ቪዲዮ ሰርተዋል እንጂ እንኳን አይደለም የፍቅር ነክ ነገር ጓደኛ በደንብ ትውውቅ ራሱ የላቸውም። ከወንድሞቿ ጋር የወንድሞቿ የኤፍሬምና የነ አብርሽ ጓደኛ ነበር እንጂ ምንም አይነት የፍቅርም ሆነ ከልክ ያለፈ አለ አይደል እንደዚህ በጣም የፍቅር ግንኙነት እንደሌላቸው በደንብ ደርሼበታለሁ። አንቺ ዝም ብለሽ እነ ሀይሚን መሆን ሲያቅትሽ አንቺ ገና ከእነሱ በፊት ነው የጀመርሽው። የአንቺ ቻናል አላደገም፣ የእነሱ ግን አድጓል፣ እነሱ ነግሰዋል። ስለዚህ አንቺ ምን ጀመርሽ? የሀይሚንና የቡራን ስም ለማጠልሸት ከኋላ በቃ ስለነሱ የህይወት ታሪክ፣ ስለነሱ ኑሮ ምናምን ነገር፣ ስለነሱ ህይወት ማጥናት ጀመርሽ። አጥንተሽ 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 ይህን ይችን ፎቶ አገኘሽ። ከዛ ይችን ፎቶ ይዘሽ መተሽ ቁጭ ብለሽ ስራ ፈተሽ በቃ ቡናሽን እያንጫለሽ ቁጭ ብለሽ ስለ ሀይሚና ስለ ቡራ ሀሜት ጀመርሽ። እንዴት ናችሁልኝ ውድ ቤተሰቦቼ? እውነት በጣም ይቅርታ ዘው ብዬ ገባሁ አይደል ሰላም ሳልላችሁ የእውነት ስሜታዊ ሆኜ ነው። እና በጣም የገረመኝ ነገር የሀይሚ ሚስጥር ወጣ ሲባል እኔ ብላ ስትገባ እኔ ደግሞ ምንድን ነው ደግሞ ምን ተገኘ ብዬ ዘው ብዬ ገባሁ። ስገባ ያንኑ ይዛ ነው የምታመናጅለው። ሌላ ሀሳብ አምጪ እናቱ፣ ሌላ ነገር አምጪ፣ ሌላ እነሱን የምታሸንፊበትን ሌላ ሀሳብ አምጪ እንጂ በዚህ መቼም አታሸንፍም። አትልፊ እናቴ። ምክንያቱም ይሄ ያለፈ ታሪክ ነው፣ ያለፈ ህይወት ነው። በጣም አሳዝነኸኛል። በነገራችን ላይ በእንደዚህ አይነት ፍቅር በመጠለፍህ በጣም አሳዝነኸኛል። እና በቃ ከሀይሚ መልስ እንጠብቃለን እንዴ። ሀይሚ ለእንዳንቺ አይነት ተርካማ ጊዜ የላትም። አትተራከሚ። ይህ ቃል በመጠቀም ይቅርታ፣ የእውነት እንደዛ መጠቀም የለብኝም ሶሪ። ግን አንዳንዴ ስሜታዊ ታደርጋላችሁ። አሁን ሀይሚ ስንት ስራ፣ ትምህርት፣ ስንት ትላልቅ ነገር በስራ የተወጠረ ነገር ብዙ ነገር የምታስበው ነገር እያለ አሁን ስለዚህ ታስባለች ብለሽ አሰብሽ እንደው መቼም ትዝ አትሏትም። መቼም ሁለተኛ ነገር አሳዘነኸኝ እንደዚህ አይነት ፍቅር ምናምን ላልሹ ካዘንሽለት ለምን አንቺ አታገቢውም? ኧረ ወይኔ ለምን አንቺ አታገቢውም? ካዘንሽለት የእውነት አግቢውም። ቢያንስ እንኳ አንቺን ሲያገኝ ማለት ነው። ቢያንስ አንቺን ሲያገኝ እሷን ሊረሳት ይችላል። ስለዚህ አንቺ በነገሮች ላይ እኮ ማለት ነው የውሸት አይደለ ለመሸቀያ አይደለ ባልሽም ሊሆን ይችላል እኮ ተነጋግራችሁም ሊሆን ይችላል። ባልሽም ሊሆን ይችላል አይታወቅም። እኛ የዋሆች አይደለን ሞኞች አይደለን፣ ምን እናውቃለን? እንሸወዳለን ዝም ብለን እንጂ ባልሽም ሊሆን ይችላል። በነገራችን ላይ ምን ይታወቃል እንዴ? ትቀልዳላችሁ እንዴ? ባሏ ቢሆንስ ደግሞ እኮ አንድ ናችሁ። አይታችኋቸዋል። በጣም ነው የሚመሳሰሉት በእድሜም በሁሉ ነገር በቃ ማች ናቸው፣ ይመሳሰላሉ። የእውነት እናንተ አንቺ ብታገቢው በጣም ያምርባችኋል። ማች ናችሁ፣ ትሄዳላችሁ አንድ ላይ። እውነቴን ነው የምነግርሽ። ካሳዘነሽ ከጎን ሁኚ የኔ እናት። እፍ ምንም ነገር ብታወሪ፣ ምንም ነገር ብታስፈራሪ በፍጹም አይሳካልሽም። ምክንያቱም ስለ ሀይሚ ብዙ ነገር አለኝ፣ ብዙ ሚስጥር አለኝ፣ አወጣለሁ፣ እናገራለሁ እያለች ነበረ። ሰምታችኋት ከሆነ ማለት ነው፣ አይታችኋት ከሆነ የኔ ቤተሰቦች ስለ ሀይሚ ብዙ ነገር አለኝ፣ ብዙ ነገር አወጣለሁ። እውነት ለመናገር ሚስጥር ወጣ ብላ ስትል ምን አግኝታ ነው የሆነ ትልቅ ነገር በቃ እኛም ማናውቀው አዲስ ነገር ያገኘች መስሎኝ ነበር። ግን ስገባ የራሴ የትላንትናው ነው።
የትላንት ወዲያው ነው እና አዲስ ነገር ይዘሽ ነይ እስኪ፣ አዲስ ነገር እንደናምንሽ። ሀይሚ ብዙ ነገር አለ ማወጣው ያልሽውንም እሱንም አውጪው። ምክንያቱም እኛ በሀይሚ ሀይሚን ዝም ብለን አይደለም፣ በሀይሚ ላይ ከባህር የሰፋ እምነት አለን። ሀይሚ ምንም አይነት ከቡራ እየደበቀችው፣ ሁለተኛ ነገር ደግሞ ማለት ነው ያለፈ ታሪክ ከሆነ፣ የዱሮ ታሪክ ከሆነ ከቡራስ ጋር ምን ያገናኘዋል እንዴ? ምን የልጅነት ጓደኛ ሁላችንም እኮ አለን አይደል? የልጅነት የተረሳ ህይወት ብዙ እኮ አለን ሁላችንም ከጀርባችን። እና ምንድነው የሚገርመው ሀይሚ ቢኖራት ጓደኛ የበፊት ቢሆን እንኳን እውነት እንደው የሆነ ጫፍ እንኳን ቢኖር ምንም ማለት አይደለም። ምክንያቱም አዲስ አይደለም፣ ማንኛውም ሰው የሚያደርገው ነው። የልጅነት ጓደኛ እንደው እውነት ለመናገር አሁን ሀይሚ ታዋቂ ናት። በብዙ በሚዲያ ላይ እጅግ በጣም ብዙ ሰው ያውቃታል። እና እንደው በፊት ከልጆች ጋር ስትላፋ ስትጫወት ልጅ ሆና ብዙ ነገር ያሳለፈችውን ሁሉ እየጎረጎራችሁ እያመጣችሁ እሱ ጥፋት ነው ልትሉ ነው ወይስ እንዴት ነው? አልገባኝም እንዴ። ምክንያቱም እንዴ ሀይሚ እኮ ልጅ ሆና ታዋቂ እንደምትሆን ምንም የምታውቀው ነገር አልነበረም። እንዴ ምን ነካችሁ? ህፃን ሆና እኮ ብዙ ነገር ልጅ ሆና ወጣ ብዙ ነገር ልታደርግ እኮ ትችላለች። እና ያንን ሁሉ እያመጣችሁ እዚህ ጋር ብታሰጡት አሁን ሀይሚ ኧረ እኔ እንጃ እንዴ። ሁላችንም እኮ የኋላ የተደበቀ ታሪክ አለን። ብዙ እኮ ከጀርባችን ብዙ ነገር አለ እንዴ። ምክንያቱም ታዋቂ እንሆናለን ብሎ የሚያስብ ሰው የለም። ታዋቂ ስትሆኑ በቃ ትንሽ ነገር በቃ ጫፍ ነገር ስትገኝ ያችን እየቀጣጠሉ ይዞ ማሯሯጥ ነው። እና በዛን ጊዜ የተደረገ ነገር ግን የኋላ ታሪክ እየመረመሩ የኋላ እንትን እየመረመሩ እያመጡ እዚህ ጋር ቢያሰጡ ያለፈ ታሪክ ያለፈ ነው። ያለፈ ህይወት ያለፈ ነው። በቃ ባለፈ በሬ ያረሰ የለም፣ ያረሰ የለም ባለፈ በሬ። ስለዚህ ሀይሚና ቡራ ምንጊዜም ፍቅርና ፍቅር ብቻ፣ ፍቅርና ፍቅር ብቻ። መቼም ቢሆን በመሀላቸው ምንም ሊገባ አይችልም። ምንም ነገር አትልፎ። አንቺ ደግሞ ለማደግ ቻናልሽን በእነሱ ለመለወጥ ፈልገሽ ከሆነ ግልጹን ተናግረሽ ተለወጪ፣ ግን በመልካም ነገር ተለወጪ እንጂ የሰውን ስም በማጥፋት፣ ሰውን ዝቅ በማድረግ፣ በማሽቃበጥ፣ በማስመሰል ምናምን ባይሆን መልካም ነው። ምክንያቱም የማስመሰል ነገር ደስ አይልም፣ አትለወጭም። ፈጣሪ የማየው ፈጣሪም እኮ ለውጥ እንዳናመጣ የሚደግፈን እኮ በመልካም ነገር ሲሆን በጥሩ ነገር ሲሆን ነው እንጂ የሰውን ስም በማጠልሸት እና የሰውን ስም በማጥፋት አይሆንም። ምናልባት ለእኛ ወይ ለ customer ለ audience ልታስመስይ ትችላለች። በፈጣሪ ዘንድ ግን ማስመሰል የለም። ልብንም ኩላሊትንም የሚመረምር አምላክ አለና ከመሬት እየለቃቀማችሁ ልቅምቃሚያችሁን እያመጣችሁ ስሟን አታንሱ። በቃ ይኸው ነው። ሌላ እምላችሁ የለኝም። ለማንኛውም የኔ ውዶች like፣ share፣ subscribe አድርጉ ስወዳችሁ። ለማንኛውም ተዝናንቼ ነው የመጣሁት እንጂ አልከፋኝም። ምክንያቱም በቃ ዝም ብለው አላደል ሀሳብ ማመንጨት ሲያቅታቸው የሰው ስም አምስቶ በማብጠልጠል በአቋራጭ መለወጥ የሚፈልጉ ሰዎች ናቸውና ያን ያክል አልደበረኝም፣ ተዝናንቼባችኋለሁ። እና ይመቻችሁ፣ ይመቻችሁ።